ክርስቶስ ለምን 6666 ጊዜ ተገረፈ? ለምን ያን ያህል መስቀል ተሸክሞ ወደቀ? ለምን ያን ያህል በጥፊ ተመታ? ለምን ተሰደበ? ለምን ያን ያህል ዘመን ተራበ፣ መከራ ተቀበለ ሲባል ክርስቶስ በሚገረፍበት ልክ ከዚህ በፊት እንደገለጥኩት ሰይጣን ይገረፍ ነበር። ስለዚህ ሰይጣን እየደከመ እየደቀቀ ኃይል እያጣ አቅም እያጣ እንዲሄድ ክርስቶስ መከራ ይቀበላል። በነገራችን ላይ አዳም የሚለውና ኢየሱስ የሚለው ቁጥር ክርስቶስ በዚህ ምድር ሲገለጥ ቁመቱ፣ በደንብ ስሙኝ፣ ቁመቱ ሳይቀር የአዳም ቁመትና የክርስቶስ ቁመት እኩል ነው። እየሰማችሁ ነው አይደል? እኩል ነው። ሁለተኛው አዳም ክርስቶስ የመጀመሪያውን አዳም አምጣን ይዞ መጠን ማለት ነው። የዲኤንኤው ቁጥር፣ የጂኑ ቁጥር፣ የራስ ጠጉሩ ቁጥር፣ የእጆቹ የእግሮቹ እነዚህ ልክ ሁለቱን እጆችን እንዲህ ባደርጋቸው ልክ እንደሚስተካከሉት እንደዛ congruent እንደሚሆኑት ልክ እንደዛ አዳምና ኢየሱስ፣ ኢየሱስ የሚለው ስም ራሱ አዳም ማለት ነው። በሌላ አባባል ምን ማለት ነው? ኢየሱስ የሚለው ስም ምን ማለት ነው? አዳም ማለት፣ ኢየሱስ ማለት መድኃኒት ማለት ነው። አዳም ማለት ከምድር የተገኘ ማለት ነው። የሚያምር ማለት ነው። አዳም የሚለው ሲቆጠርና ኢየሱስ የሚለው ሲቆጠር ቁጥሩ አንድ ነው የሚሆነው፣ እኩል ነው የሚሆነው። ቅዱስ ሱንቲዩ የሚባል በሃይማኖተ አበው እንዲህ ብሎ ተናግሯል። ቀዳማዊ ቃል ዳህራዊ ስጋን ተዋሃደ ይልና የማይታየው ታየ፣ የማይዳሰሰው ዛሬ በእጅ ተዳሰሰ። ልዑሉ ትሑት ሆነ፣ ከፍ ያለው ዝቅ አለ ማለት ነው። ረቂቁ ግዙፍ ሆነ፣ ዘመን ያልተቆጠረለት ዘመን ተቆጠረለት። አምላክ ሰው ሆነ፣ ቀዳማዊ ዳህራዊ ሆነ። እሱም ቀድሞ አይታይ በነበረበት፣ የማይታይ በነበረበት፣ ቀድሞ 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 አይታይ በነበረበት ኋላ በማይነገር በማይመረመር ተዋህዶ በስጋው በተዋህደው ስጋ ታየልን ይላል። ክብር ለአምላካችን ይሁን። 666 የሚባል ቁጥር ሁሌ የምትሉት እናንተ የምትወዱት ቁጥር አለ። ሰው የሚወደው አሁን 666 ነው የሚል ሁሉን ነገር፣ መድኃኒቱን 666፣ ክትባቱን 666፣ ኮምፒውተሩን 666፣ መታወቂያውን 666፣ የባንኩን ATM card 666 እንደዚህ የሚል አለ። እና 666 እንዴት ነው የሚመጣው? ይሄን ታውቃላችሁ? የእኛ ሊቃውንት ኢየሱስ የሚለውን አየሰሰ የሚለውን ቁጥር አስቀምጠው ከአዳም አምጣን ከአዳም ቁመት ጋር እኩል መሆኑን አሳይተዋል። ይሄ ማለትም ማለት ነው የአዳም ቁመት ከኢየሱስ ጋር ወይም ኢየሱስ ከሚለው ስም ጋር እኩል ሆነ ማለት ኢየሱስ የተሰቀለው በአዳም ልክ ነው ማለት ነው። በማን ልክ ነው ማለት ነው? በማን ልክ ነው ማለት ነው? በአዳም ልክ ነው። መስቀል ላይ ሲሰቀል አካሉ ሙሉ እጁ፣ እግሩ በአዳም ልክ ነው የሚወጠረው። እግዚአብሔር እንዲራራ እንዲያዝን ምህላ ማድረስ አለብን፣ ማስቀደስ አለብን፣ መጾም አለብን፣ መጸለይ አለብን፣ መማፀን አለብን፣ መጠየቅ አለብን። ፈቃድ ቢያንስ ፍላጎት ማሳየት አለብን።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መጋቤ ሃይማኖት ቀሲስ ሀብታሙ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት አድርሶ በዚህ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት ዕለት በመጀመሪያው ቃል ነበረ የሚለውን እንግዲህ ቃልን በሁለት ከፍለን በዋናነት ዝርው ቃልና አካላዊ ቃል ብለን አካላዊ ቃል የሚለውን በሰፊው አይተናል። ከዛ ይሄ አካላዊ ቃል የሚለው ዓለም የተፈጠረበት መሆኑን አይተናል። ለምንድን ነው ቃል ብሎ የጠራው ቅዱስ ዮሐንስ ወንጌላዊ ቃል ብሎ የጠራው ለምንድን ነው የሚሉ አምስት ነጥቦች አሉ ብለን አራት ድረስ ያሉትን ተመልክተናል። የመጀመሪያው ሕልውናቸውን ለመግለጥ፣ አኗኗራቸውን ለመግለጥ አብ በወልድ፣ ወልድ በአብ፣ አብ በወልድና በመንፈስ ቅዱስ፣ መንፈስ ቅዱስ በአብና በወልድ ሕልው ሆነው እንደሚኖሩ በየአካላቸው ነገር ግን ደግሞ እርስ በርሳቸው እንደሚገነዛዘቡ የሚያሳይበት ነው እና ሕልውናቸው ወይም አነዋወራቸው ወይም አኗኗራቸው የሚገለጥበት ነው ብለን ሳምንት አንስተናል። እንዴት በቃል አኗኗራቸው እንዴት ይገለጣል ቢባል የራሳችንን ቃል ምሳሌ አንስተን ተነጋግረናል። ከልብ የተለየ ቃል፣ ከሕይወት የተለየ ቃል የለም። ከልብና ከቃል ከሕይወት ጋራ ወይም ከእስትንፋስ ጋራ አንድ የሆነ ቃል ነው። ይሄ የምናገረው ቃል መኖሬን የሚያሳይ ነው። በሕይወት መኖሬን የሚያሳይ ነው። መተንፈሴን የሚያሳይ ነው። ማሰቤን የሚያሳይ ነው። ስለዚህ ይሄ ቃል የልብን መኖር፣ የእስትንፋስን፣ የሕይወትን መኖር እንደሚጠቁመው ሁሉ የአካላዊ ቃልም መገለጥ የአብን መኖር የልብነቱን ማለት ነው። እንዲሁም የመንፈስ ቅዱስን መኖር ወይም የአካላዊ ሕይወትን መኖር የሚጠቁም በመሆኑ በዚህ ምክንያት ሕልውናቸውን ለመግለጥ ቃል ብሎታን ብለን የመጀመሪያውን አስቀምጠናል። ሁለተኛ ደግሞ ቅድምናቸውን ለመናገር ብለን አስቀምጠናል። ቅድምናቸውን ማለት በሌላ አባባል እኩልነታቸውን ማለት ነው። አብ ከወልድ እንደማይቀድም፣ ወልድም ከአብ እንደማያንስ፣ መንፈስ ቅዱስ ከአብም ከወልድም ወደኋላ እንደማይሆን ሁሉም እኩል እንደሆኑ ሪናቸውን የሚያሳይ ነው። ቅድምና የሚባለው እሱ ነው። መተካከል የሚባለው ማለት ነው። እንዴት ይሄስ በቃል እንዴት ይገለጣል ቢባል ይሄ የምናገረው ቃል እያሰብኩም እየተናገርኩም እየተነፈስኩም ሶስቱ ሁሉ በአንድ ጊዜ እንደሚከናወኑ ሁሉ የአብም የወልድም የመንፈስ ቅዱስም መኖር እኩል እንደሆነ ሲያጠይቅ ቃል ብሎ ገልጦታን ብለን ይህንን ቅድምናቸውን አሳይተናል። ሶስተኛ አንድነታቸውን ለማሳየት ብለን ደግሞ ገልጠናል። አንድነታቸውን ማሳየት ማለት ነው አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እና በመጀመሪያ ቃል ነበረ ብሎ ሲናገር ይሄ ቃል አካላዊ ቃል ቃልነቱ ለራሱ ብቻ ሳይሆን ለአብም ለመንፈስ ቅዱስም ቃል እንደሆነ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ፣ ወልድ የአብም የመንፈስ ቅዱስም ቃላቸው ነው፣ ለራሱም ደግሞ ቃል ነው ብለን ገልጠናል። ስለዚህ አንድነታቸው የሚታይበት ነው ቃል መባሉ ሳምንት በሰፊው ስላየ ነው። አራተኛ ፈጠረበት የሚለውን አንስተናል። ፈጠረበት የሚለው ምንድን ነው የሚያሳየው የሚለውን የሐዋርያውን የቅዱስ ጳውሎስን መልእክት ዕብራውያን ምዕራፍ 11 ቁጥር 3 ላይ ያለውን ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ በማን ቃል እንደተዘጋጁ? በእግዚአብሔር ቃል እንደተዘጋጁ። ቃል የሚለው ዓለሞች በእግዚአብሔር ቃል የተዘጋጁ ማለት ከሆነ ዓለም የተፈጠረው በእግዚአብሔር ቃል ነው። ዓለም የተፈጠረው በእግዚአብሔር ቃል ነው ከተባለ ያ ቃል ምንድን ነው? ያ ቃል ማን ነው? ያ ቃል ምን አይነት ነው? ያ ቃል እንዴት ይገለጣል? ቃል እንዴት ዓለም ይፈጥራል? እኛ ቃል አለን፣ መላእክት ቃል አላቸው፣ ቅዱሳን ቃል አላቸው፣ ሰዎች በጠቅላላ ፍጡራን ቃል አላቸው። ያ ቃል ዓለምን ለምንድን ነው የማይፈጥረው? የእግዚአብሔር ቃል ከተባለ ልዩ የሚያደርገው ቃል የሚለው ለእግዚአብሔር ሲነገር ቃል የሚለው ልዩ የሚያደርገው ዓለም የሚፈጠርበት የተፈጠረበት ብቻ አይደለም፣ ዓለም የሚኖርበትም ጭምር። ለምሳሌ ልበ አምላክ ዳዊት ሲናገር ወበቃለ እግዚአብሔር ጸንዐ ሰማያት ይላል። ሰማያት በእግዚአብሔር ቃል ጸኑ ይላል። በማን ቃል ጸኑ? በእግዚአብሔር ቃል ጸኑ ብሎ ልበ አምላክ ዳዊት ይናገራል። ስለዚህ ቃል ዓለም የተፈጠረበት ብቻ አይደለም፣ ዓለም የተደገፈበትም ጭምር ነው። ስለዚህ ቃል ብሎ ሲጠራ ዓለም የተፈጠረበትን የእግዚአብሔርን ቃል እየተናገረ ነው። የእግዚአብሔር ቃል ተብሎ ደግሞ የሚጠራው አካላዊ ቃል ወልድ ኢየሱስ ክርስቶስ ነው። እግዚአብሔር ደግሞ ብሎ የሚጠራው አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው ብለን ሳምንት አንስተናል። እግዚ አብ ሄር የሚሉ የነዚህ ሶስት ቃላት ውህደት እንደሆነ በመጀመሪያ አይተናል። እግዚአብሔር የሚለው እግዚ ማለት ጌታ ማለት ነው። አብ ማለት አባት ማለት ነው። ሄር ማለት ቸር ማለት ነው። እግዚ ጌታ የሚለው ወልድን የሚወክል ነው። አብ የሚለው አባት የሚለው አብን ነው። ሄር የሚለው መንፈስ ቅዱስ ነው። ስለዚህ ሶስቱም አካላት እግዚአብሔር በሚለው ተጠርተዋል። ይህንን ደግሞ ባስልዮስ የሚባለው ሊቅ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እግዚአብሔር ብዬ ስጠራ አብ ወልድ መንፈስ ቅዱስ ማለት ነው ብሎ የተናገረውን ይህንን አንስተን ሳምንት በሰፊው አይተናል። ይሄ ደግሞ ብቻ ሳይሆን እግዚአብሔር የሚለው ብሔር ማለት ዓለም ማለት ነው፣ ሰፊ ማለት ነው። ቀጥታ ትርጉሙ እግዚአብሔር ማለት የዓለም ገዢ ማለት ነው። ዓለም ማለት ደግሞ ይሄ እኛ ያለንበት የምድር ብቻ አይደለም። ጠቅላላ ፍጥረት ዘመደ ፍጥረት የሚባለው ሰማይ ከነ ልብሱ ምድር ከነ ግሱ፣ ሰማይ ከነ ደመናው ምድር ከነ ጉተናው፣ ጠቅላላ 22 ዓለማት የሚባሉት ፕላኔቶቹ፣ ከዋክብት፣ ፀሐይ፣ ጨረቃ፣ ሌሎቹ ማናያቸው ሌላ ዓለማት ያሏቸው እንስሳትም ጭምር፣ በባህርና በውቅያኖስ የሚኖሩት እንስሳት አራዊት ጭምር፣ እነዚህ በሙሉ ዓለም ተብለው ነው የሚጠሩት። ከዛ ውጭ ደግሞ የሰው ልጅ ተፈጥሮ ራሱ ዓለም ተብሎ ይጠራል። ራሱ ሰው ዓለም ይባላል። እኛ ራሳችን እያንዳንዳችን ዓለም ተብለን እንጠራለን። ስለዚህ እግዚአብሔር ማለት እግዚአ ሰብ የሰው ጌታ፣ እግዚአ ፍጥረት የፍጥረት ጌታ፣ እግዚአ ዓለማት የዓለማት ሁሉ ጌታ ማለት እንደሆነ ይህንን ሳምንት አንስተናል። ስለዚህ እግዚአብሔር ብለን ስንጠራ አብ፣ ወልድ፣ መንፈስ ቅዱስ ማለታችን እንደሆነ አንስተናል። የእግዚአብሔር ቃል ተብሎ ሲገለጥ ምን ማለት ነው ሲባል የአብ ቃልነቱ፣ ወልድ ራሱ አካላዊ ቃል፣ የመንፈስ ቅዱስ ቃልነቱ ማለታችን እንደሆነ ሳምንት አይተናል።
ታዲያ ይሄ ደግሞ በምስጢር ሲገለጥ ምንድን ነው የሚለውን በተወሰነ መልኩ አንስተናል። ፍጥረታት ሲፈጠሩ የተሰጣቸው ነገር አለ። ያንን ከእግዚአብሔር የወሰድነው አካል አለ። የአካል በጸጋ የተቀበልነው ሱታፌ አለ፣ መሳተፍ የምንለው። ሰው ለምሳሌ በውስጡ ልብ አለ። ሰው በውስጡ ቃል አለ። ሰው በውስጡ ሕይወት አለ፣ እስትንፋስ አለ። እነዚህን ሶስቱን ከማን ተካፈላቸው ሲባል ከአብና ከወልድ ከመንፈስ ቅዱስ ተካፍሎታል። እኔ ልብ አለኝ፣ ቃል አለኝ፣ እስትንፋስ አለኝ፣ እናንተ አላችሁ። ነጮች፣ ጥቁሮች፣ አሜሪካውያን፣ አውሮፓውያን የሚባሉ ሌላ የአፍሪካ ሰው የተባለ በሙሉ ይሄ ያለው ከየት ተካፈለ ሲባል ሥላሴ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ሰውን በፈጠሩበት ጊዜ መልክ የሚባለው ይህ ውስጣዊው ውጫዊውን structure ጭምር እሱን አንስተን እሱ ብቻ ግን ሳይሆን እንደ ምሳሌያችን የሚለው ልብን፣ ቃልን፣ እስትንፋስን ወይም ሕይወትን እነዚህን ሶስቱን ነገሮች የሚያሳይ እንደሆነ ገልጠናል። ስለዚህ ሰው ሥላሴን በውስጡ ይዟል ማለት ነው ብለን አንስተናል። ሥላሴን ሰው በውስጡ ይዟል ማለትን ማለት ነው ቢባል በልብነት አብን፣ በቃልነት ወልድን፣ በእስትንፋስነት መንፈስ ቅዱስን ይዟል። በምን ሲባል በጸጋ። እንዴት ሆኖ? እግዚአብሔር ሰውን ሲፈጥረው እፍ ብሎበታል። ሕያው ያለው የሚንቀሳቀስ፣ የሚተነፍስ፣ የሚናገር ነባቢት የሆነች ነፍስ በውስጡ አስቀምጦበታል። በዚህ ሥላሴን ይመስላል። ማንን ይመስላል? ሥላሴን እንመስላለን። ሰው እግዚአብሔርን ይመስላል። በእግዚአብሔር መልክ በእግዚአብሔር አርአያ ተብሎ ተፈጠረ ተብሎ የሚገለጠው በዋናነት ይሄ ነው። ስለዚህ ምን ማለት ነው ደግሞ ይሄ ሲባል ሃይማኖት የምንለው ይህንን ነው ብለን አንስተናል። ስለዚህ ሰው ሁሉ ሃይማኖት አለው። ሰው ሁሉ ምን አለው? ሃይማኖት አለው። እምነት ሌላ ጉዳይ ነው ብያችኋለሁ ሳምንት ዕለት። ሰው ሁሉ ግን ሃይማኖት አለው። መቀበል አለመቀበል የሰውየው ነፃ ፈቃድ ነው። ስልጣን አለው። አለመቀበል መብት አለው። የምርጫ መብት አለው። ሲኦል የመግባትም ገነት የመግባትም። ሃይማኖት የሚባለው ግን በሰው ልጅ በማንኛውም ሰው የተቀመጠ እውነት ነው። እግዚአብሔር ያተመው እውነት ነው። ይህንን ነው ተፈጥሮ ብለን የምንጠራው፣ ከሥላሴ ተቀበልን ብለን። ይሄ ነው ክርስትና። በነገራችን ላይ ወደ ክርስትናውም ሲመጣ ይሄ ነው እንዲመለስ የሚደረገው። ያ መልክ ተበላሸ፣ 5500 ዘመን በኃጢአት አበላሸ ነው፣ አጎሳቆል ነው። ከዛ ክርስቶስ ወደዚህ ምድር መጣ። ክርስቶስ ወደዚህ ምድር የመምጣቱ ዓላማ ምንድን ነው ሲባል ያበላሸነውን መልክ መመለስ ነው። እንዴት አድርጎ? እኛ ውስጥ ተስሎ የነበረውን መልክ ስናበላሸው ይሄ መልክ እንዲመለስ የእኛን መልክ ራሱ ውስጥ ይስለዋል ብለናል ሳምንት ዕለት። በዚህ ነው የጨረስነው። የእኛ መልክ እሱ ውስጥ ይሳላል። የእኛን ባህሪ ይነሳል። የእኛን መልክ ይነሳል። የእኛን አርአያ ይነሳል። የእኛን አብነት ያደርጋል። ስጋችንን ነፍሳችንን ይዋሃደዋል። ስለዚህ እኛ እንደበላን፣ እኛ እንደጠጣን፣ እኛ እንደተኛን፣ እኛ እንደኖርን በዚህ ምድር ክርስቶስ 33 ዓመት ከ3 ወር እኛን መስሎ ያለ ኃጢአት ይኖራል፣ ይገለጣል። ከዛ የክርስትናን መልክ ያሳየናል። ከዛ እኛ ደግሞ እንጠመቃለን። ልክ ስንጠመቅ ይህንን መልክ እንመልሰዋለን። እሱ ነው፣ ይሄ ነው በቃ። አሁን የመጽሐፍ ቅዱስ የክርስትና የመስጢረ ሃይማኖት ትምህርት ይሄ ነው። ሰው ሲጠመቅ በ40 ቀን በ80 ቀን የማን ልጅ ይባላል? የማን ልጅ ይባላል? በቃ የእግዚአብሔር ልጅ ተብሎ ይጠራል። ይሄ ነው የተቀመጠ። አሁን የወንጌሉም ዓላማ ይሄ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የምንመለከተው ወደፊት ወለእለሰ ተወክፍዎ ወለእለ አምኑ በስሙ፣ ለተቀበሉትና በስሙ ላመኑ ሰዎች ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች ይባሉ ዘንድ ስልጣን ሰጣቸው ይላል። ምን ሰጣቸው? ስልጣን ሰጣቸው። ይሄንን ነው የምንቀበለው። ክርስትና የሚባለው እሱ ነው። ውሃው የተለየ ነው። የምንጠመቅበት ውሃ ከዚህ በፊት እንደገለጥነው ከጌታ ጎን የፈሰሰውን ውሃ ይሆናል። ያንን ውሃ ይሄ አባቶቻችን ከጸለዩበት በኋላ ይሄ የምናየው ውሃ ተለውጦ ከጌታ ጎን የፈሰሰውን ቅዱስ ውሃ ሲሆን እኛ በዛ ውሃ ስንጠመቅ የእግዚአብሔር ልጆች ተብለን ስንጠራ የአብን ልብነት፣ የወልድን ቃልነት፣ የመንፈስ ቅዱስን እስትንፋስነት በጸጋ ገንዘብ እናደርጋለን። ያን ጊዜ እግዚአብሔር እኔንና እናንተን ልጆቼ ብሎ ይጠራናል። እና እኛ ደግሞ የእግዚአብሔር ልጆች ሆነን ስራ እየሰራን ክርስቲያኖች ተብለን እንኖራለን። እና ይህንን ነጥብ የሚያሳይ ይሄኛው ሁለተኛ ተፈጥሮ ተብሎ ይጠራል። ክርስትና ሁለተኛ ተፈጥሮ ነው የሚባለው። ሁለተኛ ምንድን ነው የሚባለው? ተፈጥሮ ይባላል። ጥንተ ተፈጥሮና ሐዲስ ተፈጥሮ ተብሎ በሁለት ይከፈላል። በጠቅላላው ጥንተ ተፈጥሮ የሚባለው መጀመሪያ የተፈጠርንበት ነው። ሐዲስ ተፈጥሮ ደግሞ የሚባለው ክርስቶስ መስቀል ላይ በተሰቀለበት ሰዓት በዕለተ ዓርብ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ፀሐይ ጨልሞ ጨረቃ ደም ሆና ከዋክብት ረግፈው ይሄ universe የታደሰበት እንደገና የተሰራበት ማለት ነው። Content ኡ ሳይቀየር፣ ይዘቱ ሳይቀየር፣ element ኦቹ ሳይቀየሩ፣ የተሰራንበት ንጥረ ነገር ሳይቀየር፣ የተሰራንባቸው አራቱ ባህሪያት ነፋስ፣ እሳት፣ ውሃ፣ መሬት እነዚህ ሳይቀየሩ ባሉበት እንዲታደሱ ሆነዋል። የደም መፍሰስ፣ የስጋ መቆረስ፣ የጌታ መገረፍ፣ በመስቀል ላይ 3 ሰዓት መቃተት፣ ይሄ ነበር የመጋረጃ የቤተ መቅደስ መጋረጃ መቀደድ እነዚህን ምስጢራት የሚያሳይ ነበር። ስለዚህ ሁለተኛ ተፈጥሮ ሐዲስ ተፈጥሮ ተብሎ ይጠራል እሱና ክርስትና የሚባለው ሁለተኛ ተፈጥሮ የሚባለው አራተኛ ይሄ ነው። ቃል ብሎ የጠራው ሁለተኛ የተፈጠርንበት ስለሆነ ነው። መጀመሪያም ዓለም የተፈጠረው በእግዚአብሔር ቃል ስለሆነ ቃል ብሎ ጠርቶታል። በመጀመሪያው ምን ነበረ? ቃል ነበረ። አምስተኛውና የመጨረሻው ለዚህ ነጥብ ቃል ለመባሉ አምስተኛውና የመጨረሻው ነጥብ ቃል ብሎ የጠራበት ምክንያት ስጋ ሆነ ለማለት ነው። ምን ሆነ ለማለት ነው? ምን ሆነ ለማለት? ስጋ ሆነ ለማለት። ይሄ የወንጌሉ ዋና ትልቅ ጉዳይ ይሄ ነው። ቃል ስጋ ሆነ። ከዛስ ቃል ስጋ ሆነ ለምን? ቃል ስጋ ሆነ እንዴት? ቃል ስጋ ሆነ መጨረሻው ምንድን ነው? ይህን ይዞ ይህንን ሐረግ ይዞ ወንጌላዊ ቅዱስ ዮሐንስ እየተረተረ እስከ መጨረሻው ድረስ ይሄዳል። ወንጌላዊ ቅዱስ ዮሐንስን የወንጌል ርዕስ ምንድን ነው ብላችሁ ብትጠይቁት እኛ ስናስተምር ርዕስ እንደምንይዘው፣ ገጣሚዎች ለግጥማቸው ርዕስ እንደሚሰሩት እንደሚሰጡት፣ ለስነ ጽሁፋቸው ለድርሰታቸው ርዕስ እንደሚያስቀምጡት ወንጌላዊ ቅዱስ ዮሐንስ የወንጌልህ ርዕስ ምንድን ነው ብላችሁ ብትጠይቁት የኔ የወንጌሌ ማዕከላዊ ሐሳብ ቃል ስጋ ሆነ ማለት ነው ነው የሚላችሁ። ቃል ምን ሆነ? ስጋ ሆነ የሚለው ነው የወንጌሉ ዋና ጽንሰ ሐሳብ ይሄ ነው። ይሄን የተረዳ ሰው በነገራችን ላይ ይህንን ፍለጋ ሳምንት በተወሰነ መልኩ አንስቼላችኋለሁ። ይሄን ለመረዳት አባቶቻችን እስከ መቃብር ሞት ብቻ የገደባቸዋል። ይህን እየመረመሩ ቃል ስጋ እንዴት ሆነ? ቃል እንዴት ስጋ ሆነ? አካላዊ ቃል ይሄ መጀመሪያ አካላዊ ቃል የሚለውን እሱን ማሰብ ያስፈልጋል። ማይራብ፣ ማይጠማ፣ ማይደክም ያልነው፣ ማይገረፍ የነበረው፣ ማይጎሳቆል የነበረው፣ ማይወሰን የነበረው፣ ማይመረመር ባህሪው ማይታይ ማይዳሰስ ማይጨበጥ የነበረው ይሄ በመጀመሪያው ቃል ነበረ ተብሎ የተገለጠው ረቂቅ አካል ሙሉ የሆነው አካል ሙሉ የሆነው በዓለም አይደለም ከዓለም ውጭም እኛ በማንደርስበት ሁሉ ሞልቶ የሚኖረው ቃል እንዴት ስጋ ሆነ? እንዴት ተወሰነ? እንዴት ወደ መያዝ፣ እንዴት ወደ መጨበጥ፣ እንዴት ወደ መዳሰስ መጣ? እንዴት ወደ መከራ መጣ? እንዴት ወደ ጉስቁልና መጣ? ይህንን መመርመር ይሄ ነው የሚያስገርማቸው አባቶቻችን። ይሄ ነው የሚከብዳቸው፣ ይሄ ነው። እና እያሰቡ እየመረመሩ ብዙዎች ሳይደርሱበት እመቤታችንን ከዚህ በፊት እንደነገርኳችሁ ሐዋርያት እመቤታችንን የጠየቁበት ምክንያት ይሄ ነው። ቃል ስጋ እንዴት ሆነ? በአንቺ ማህፀን ነው ቃል ስጋ የሆነው። አንቺ ነሽ እሱን የተሸከምሽው። 9 ወር ከ5 ቀን ተሸክመሽዋል። እና እንዴት በማህፀንሽ ቃል ስጋ ሲሆን ምን ተከናወነ? ምን ተፈጠረ? ምን አይነት አዲስ ነገር አየሽ? ምን አይነት ህልም አየሽ? ምን አይነት ራእይ አየሽ? ምን ተሰማሽ? እመቤታችንን እንዲህ ብለው ጠይቀዋታል። እና አባ ሕርያቆስ ለዚህ ነው እመቤታችንን ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ፣ በማን እንመስልሻለን? ምን አይነት ምሳሌ እንሰጥሻለን? ምን ብለን እንጠራሻለን? ምስጋናን የተሞላሽ ሆይ ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም፣ የማይመረመር አማኑኤል በአንቺ ድንቅ ተዋህዶን ያደረገብሽ የሸማኔ ጉድጓድ አንቺ ነሽ ብሎ ይጠሯታል። አማኑኤል የማይመረመር ተዋህዶን በአንቺ ያደረገብሽ የሸማኔ ጉድጓድ አንቺ ነሽ ይሏታል። የምን ጉድጓድ? የሸማኔ ጉድጓድ ሶስት ነገሮችን ትይዛለች። የሚሰራውን ትይዛለች፣ የሚሰራውን ትይዛለች፣ መስሪያውን ትይዛለች። ሸማኔ ሲሰራ የአሁኑን ዘመናዊውን እንጃ፣ በጥንቱ ጊዜ ሸማኔዎች ሲሰሩ በመጽሐፍ ተጽፎ እንዳየነው ጉድጓድ ቆፍረው እዛ ውስጥ ሆኖ ነው የሚሰሩት። የሚሰሩበት መስሪያ ጉድጓድ ውስጥ ነው የሚሆነው። የሚሰራው ነገር ጉድጓድ ውስጥ ነው የሚሆነው። የሚሰሩት ሰዎች ጉድጓድ ውስጥ ነው የሚሆኑት። በአንድ ጉድጓድ ይወሰናሉ። እመቤታችን ውስጥ ሶስት ነገሮችን ታገኛላችሁ። እግዚአብሔር ጥበቡን ማህፀኗ ላይ በእመቤታችን በቅድስት ድንግል ማርያም ማህፀን ጥበቡን ብቻ ሳይሆን እርሱ ራሱ ደግሞ በእመቤታችን በቅድስት ድንግል ማርያም ማህፀን፣ እርሱ ብቻ ደግሞ ሳይሆን የሚሰራው ስጋ ከእርሷ ማህፀን፣ እነዚህ ሶስቱም ነገሮች በእመቤታችን ማህፀን ይገኛሉ። እና አንቺ የሸማኔ ጉድጓድ ነሽ ብሎ አባ ሕርያቆስ ይገልጣታል። የእመቤታችን አማላጅነት ከሁላችንም ጋር ይሁን። ይሄ ብቻ አይደለም። ስፎ ይላል ገብረ ዘእምጥንተ ስጋሁ ለአዳም ወፋይሙኒ ስጋ ዚአኪ ይላል። ዝሃውን ይላል ጥንተ ስህተት ጥንተ መርገም የነበረበትን የአዳም ስጋ ያንን መርገም እንዳያርፍበት ንጹሕ አድርጎ ጠብቆ እርሱን ስጋ እንዲዋሃደው ያደርጋል። ዝሃው ወፋይሙኒ ስጋ ዚአኪ ማጉ ደግሞ ያንቺ ስጋ ነው ብሎ ይገልጠዋል። ማግና ዝሃ የሚባሉት ሁለቱ የሚገናኙ ነገሮች ናቸው። ጋቢ የሚሆነው ነጠላ የሚሆነው እነዚህ ሁለቱ ነገሮች ናቸው። እና አካላዊ ቃል ሁለት የጋቢያችንን ቅርጽ ስትመለከቱት አንዱ ወደ ታች ነው፣ አንዱ ደግሞ አግድም ነው። ክሩ ማለት ነው። አንዱ ወደ ታች ነው፣ አንዱ ደግሞ አግድም ነው። ወደ ታች የሆነው የቃልን ርደት የሚያሳይ ነው።
ከሶስቱ አካላት አንዱ አካል የሆነው በመጀመሪያ ቃል ነበረ፣ አይራብም ነበረ፣ አይጠማም ነበረ፣ አይደክምም ነበረ ተብሎ የተገለጠው አካላዊ ቃል ከሰማይ መውረዱን የሚያሳይ ነው። አግድም የሆነው ደግሞ ከእመቤታችን ከቅድስት ድንግል ማርያም የሚነሳው ስጋና ነፍስ ምሳሌ ነው። ሲዋሃዱ ሁለቱ አካላት እንዲህ ይላሉ ሊቃውንቱ ሲገልጡት፣ ከሁለት አካል አንድ አካል። እስኪ ከሁለት አካል በሉላችሁ። ከሁለት አካል አንድ አካል። ስንት አካል? ከሁለት ባህሪ በሉ አንድ ባህሪ። ስንት ባህሪ? አንድ ባህሪ። ይሄ ነው አሁን ክርስቶስ የሚለው ስም ሲተረጎም እንደዚህ ተብሎ ነው የሚተረጎመው። ከሁለት አካል ማለትን ማለት ነው። ስጋ የብቻው ሌላ አካል ነበር። አካላዊ ቃል የብቻው ሌላ አካል ነበር። ሌላ አካል ማለትን ማለት ነው። 5500 ዘመን ክርስቶስ በማኅፀነ ማርያም ሰው ከመሆኑ አስቀድሞ አካላዊ ቃልና ስጋ አልተዋሃዱም ነበር። የተለያዩ ነበሩ። የተለያየ ጠባይ፣ የተለያየ ባህሪ፣ የተለያየ አኗኗር ከተዋህዶ በፊት ማለት ነው። ቅድመ ተዋህዶ። ከዛ ጊዜ ተዋህዶስ አካላዊ ቃል መጥቶ ስጋንና ነፍስን ሲዋሃድ ግን ሁለት አካል አይደለም የሆነው። ቃል የብቻው አይደለም የሆነው። ስጋ የብቻው አይደለም የሚሆነው። ከሁለት አካል ስንት አካል ሆነ? አንድ አካል። ከዛ ጊዜ ተዋህዶ አሁንም አካል ብቻ አይደለም ባህሪ የምንለው፣ ስጋ የብቻው ሌላ ባህሪ አይደለም የሆነው። ቃል ብቻው ሌላ ባህሪ አይደለም የሆነው። ከሁለት ባህሪ ስንት ባህሪ? አንድ ባህሪ። ተዋህዶ ተብሎ የሚጠራው እሱ ነው። ለምሳሌ የነፍስና የስጋ ተዋህዶ አለ። ሰው ነፍስ አለው፣ ስጋ አለው። ነፍስና ስጋ ሲለያዩ ነፍስ ማትሞት ናት፣ ህያዊት ናት፣ በገነት የምትኖር ናት ወይ በሲኦል የምትኖር ናት። ስጋ በመቃብር የሚኖር ነው። ስለዚህ ምን ይሆናሉ? አኗኗራቸው ምን ይሆናል? ይለያያል። ጠባያቸው ምን ይሆናል? ይለያያል። ምን መሆን? ስጋ መፍረስ መበስበስ፣ ነፍስስ ሕያው ሆኖ መኖር። የነፍስ ጠባይ መናገር፣ የስጋ ጠባይ የሬሳ ጠባይ አለመናገር፣ በመቃብር ውስጥ መትላት፣ መፍረስ፣ አፈር መሆን፣ መቀየር፣ መሽተት፣ ይሄ የስጋ ጠባይ ይሆናል ሲለያዩ። ቃልና ስጋ ከዛ በፊት የተለያዩ ናቸው። የስጋ ጠባይ መራብ፣ መድከም፣ መጎሳቆል፣ የአካላዊ ቃል ጠባይ አለመራብ፣ አለመጠማት፣ አለመድከም። ከዛስ ተዋሃዱ። አካላዊ ቃል የስጋን ገንዘብ የስጋን ባህሪ ጠባይ ገንዘብ አደረገ። ስለዚህ መለኮት የተዋሃደው ስጋ ይራባል። መለኮት አይደለም የሚራበው፣ መለኮት የተዋሃደው ስጋ። ምን የተዋሃደው ስጋ? መለኮት የተዋሃደው ስጋ ይራባል። መለኮት የተዋሃደው ስጋ ይጠማል። መለኮት የተዋሃደው ስጋ ደክሟል። መለኮት የተዋሃደው ስጋ ተጎሳቁሏል። መለኮት የተዋሃደው ስጋ መከራ ተቀብሏል። መስቀል ላይ ራቁቱን ሆኗል፣ ደምቷል። መለኮት የተዋሃደው ስጋ እንዲህ እየተባለ ነው የሚገለጠው። ስለዚህ ወንጌላዊው ቅዱስ ዮሐንስ ቃል ብሎ የጠራበት ምክንያት ምንድን ነው ቢባል ቁጥር 14 ላይ ያ ቃል ስጋ ሆነ፣ ያ ቃል ምን ሆነ? ስጋ ሆነ ብሎ ለመግለጥ ቃል ብሎ ጠርቶታል። ቅዱስ ሱንቲዩ የሚባል በሃይማኖት አበው እንዲህ ብሎ ተናግሯል። ቀዳማዊ ቃል ዳህራዊ ስጋን ተዋሃደ ይልና የማይታየው ታየ፣ የማይዳሰሰው ዛሬ በእጅ ተዳሰሰ። ልዑሉ ትሑት ሆነ፣ ከፍ ያለው ዝቅ አለ ማለት ነው። ረቂቁ ግዙፍ ሆነ። ዘመን ያልተቆጠረለት ዘመን ተቆጠረለት። አምላክ ሰው ሆነ፣ ቀዳማዊ ዳህራዊ ሆነ። እሱም ቀድሞ አይታይ በነበረበት፣ የማይታይ በነበረበት፣ ቀድሞ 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 አይታይ በነበረበት፣ ኋላ በማይነገር በማይመረመር ተዋህዶ በስጋው በተዋህደው ስጋ ታየልን ይላል። ክብር ለአምላካችን ይሁን። በዚህ መንገድ የማይታይ የነበረው ረቂቅ የነበረው መጥቶ ስጋ ሆነ። ከዛስ መገረፍ ቻለ። መገረፍ ምንድን ነው ጥቅሙ? መራብ ምንድን ነው ጥቅሙ? መጠማት ምንድን ነው ጥቅሙ? መድከም ምንድን ነው ጥቅሙ? መጎሳቆል ምንድን ነው ጥቅሙ? የ33 ከ3 ዓመት ከ3 ወር ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቃይ መንከራተት ምንድን ነው ጥቅሙ ከተባለ ካሳ ነው። በጣም ይሄ ወሳኝ ነጥብ ነው። ካሳ። እግዚአብሔር ለምሳሌ አዳምን ይቅር ብዬሃለሁ፣ ከዚህ በኋላ ችግር የለውም፣ ያው እንግዲህ አጥፍተሃል፣ መቼም ከዚህ በኋላ እንዳታጠፋ ምንም ማድረግ አይቻልም፣ እንግዲህ ተመለስ፣ ወደ ገነት ተመለስ ቢለው ይችላል አይችልም? እግዚአብሔር ይችላል። ከሃሊነቱን የሚጋፋ አይደለም። ግን እግዚአብሔር ሶስት ጠባዮች አሉት። ሶስት ጠባዮች ማለት ባህሪያት አይደለም። ሶስት ጠባዮች። ሶስት ጠባዮች ማለት እግዚአብሔር ፈታሂ ነው። እግዚአብሔር ምንድን ነው? ፈታሂ ነው። እንደገና እግዚአብሔር መሐሪ ነው። እግዚአብሔር ምንድን ነው? መሐሪ ነው። እንደገና እግዚአብሔር ከሃሊ ነው። እግዚአብሔር ምንድን ነው? ከሃሊ ነው። ፈታሂ ነው፣ መሐሪ ነው፣ ከሃሊ ነው። ፈታሂ ማለት ፈራጅ ማለት ነው። መሐሪ ማለት የሚምር ማለት ነው። ከሃሊ ማለት የሚችል ማለት ነው። ፈታሂ ማለት በእውነት የሚፈርድ ነው። ዝም ብሎ የሚፈርድ ነው። ዓለማችን ላይ በጣም ብዙ ፈራጆች አሉ፣ ብዙ ዳኞች አሉ። አሁን ላይ ያለው ዘመን ፍርድ በመረጃ ብቻ የሚፈረድ እንጂ እውነትን የሚከተል አይደለም።
ማስረጃ እስካቀረብክ ድረስ የፈለግከውን ሰው ከሰህ ወንጀለኛ ማስደረግ ትችላለህ። መረጃ እና ማስረጃ የሚባሉ ነገሮች እስካሉ ድረስ ፍትህ የሚባለው ነገር የሚመሰረተው እውነት ላይ አይደለም። እግዚአብሔር ግን እውነት ላይ፣ መረጃ አይደለም፣ ጽፈህ ያመጣኸውን ፋይል አይደለም፣ ፎቶ ያነሳኸውን ነገር አይደለም፣ በቪዲዮ የቀረጽከውን አይደለም። እግዚአብሔር የሚመለከተው ኃጢአት ሰርቷል፣ ወንጀል ሰርቷል የተባለው ሰውዬ አእምሮ ውስጥ ገብቶ እግዚአብሔር ያውቃል። ስለዚህ እግዚአብሔር የሚፈርደው በእውነት ነው። ፈራጅ ብቻ አይደለም፣ እግዚአብሔር መሐሪ ጭምር ነው። የሚምር ነው፣ የሚራራ ነው፣ የሚያዝን ነው። እግዚአብሔር ደግሞ መራራት ብቻ አይደለም፣ ማዘን ብቻ አይደለም፣ ሁሉን ደግሞ ማድረግ የሚችል ነው። እና እነዚህ ሶስት ጠባዮች መታረቅ አለባቸው። ሁሉን ስለሚችል ዝም ብሎ አያደርገውም። ስለሚፈርድ ዝም ብሎ አይፈርድም። ስለሚራራ ደግሞ ዝም ብሎ አይራራም። ምክንያት ይፈልጋል። ምክንያት ይፈልጋል። ለምሳሌ እዚህ መምጣት አለብን። እግዚአብሔር እንዲራራ እንዲያዝን ምህላ ማድረስ አለብን። ማስቀደስ አለብን። መጾም አለብን። መጸለይ አለብን። መማፀን አለብን። መጠየቅ አለብን። ፈቃድ ቢያንስ ፍላጎት ማሳየት አለብን። ዝም ብሎ አይደለም እግዚአብሔር የሚመራን። ምክንያት ይፈልጋል። የሚጸልዩ ሰዎችን ይፈልጋል። መስዋዕት የሚያቀርቡ ሰዎችን ይፈልጋል። ምናልባት እኔና እናንተ ወደ እግዚአብሔር ባንቀርብ እንኳን ስለኛ ብለው ወደ እግዚአብሔር የሚቀርቡ ሰዎች ካሉ እነሱን ምክንያት አድርጎ በቃ ስለ እናንተ ብዬ ይህን ዓለም ምሬያለሁ ሊል ይችላል። እግዚአብሔር እናንተ ስለመጣችሁ ስለ እናንተ ብሎ እግዚአብሔር ዓለምን ሊምር ይችላል። ስለ እናንተ ብሎ ቤተሰቦቻችንን ይምራል። ስለኛ ብሎ የሚምራቸው ሰዎች አሉ። ስለኛ የሚጠብቃቸው ሰዎች አሉ። ምክንያት ይፈልጋል። ጧፍ ይፈልጋል። ሻማ ይፈልጋል። አስራት ይፈልጋል። በኩራት ይፈልጋል። ንጽህና ይፈልጋል። ቅድስና ይፈልጋል። ራስን መስዋዕት አድርጎ ማቅረብ ይፈልጋል። ዝም ብሎ አይደለም እግዚአብሔር የሚምረው፣ ምክንያት ይፈልጋል። እንድንሰማው ይፈልጋል። ጆሮ እንድንሰጠው ይፈልጋል። ጊዜ እንድንሰጠው እንድናምንበት ጭምር ይፈልጋል። አንዳች ነገር እግዚአብሔር ከኛ ይፈልጋል። የማይከብድ ነገር ቢሆን እንኳን የማይከብድ ማመን፣ ፈቃድን መስጠት። ለምሳሌ እመቤታችን ቃል ስጋ እንዲሆን አካላዊ ቃል በማህፀኗ እንዲያድር መልአኩ ቅዱስ ገብርኤል መጥቶ ሲነግራት እመቤታችን መልአኩን ተከራክረዋለች። ወንድ አላውቅም፣ ስለዚህ እንዴት ሊሆን ይችላል ብላ እመቤታችን ስትከራከረው መልአኩ አንዳች የሚፈልገው ምክንያት ነበር። ከእመቤታችን የሚፈልገው ቃል አለ። እግዚአብሔር እንዲሰማው እግዚአብሔር ምክንያት እንዲያደርገው የሚፈለግ ቃል አለ እና ተከራክራው ተከራክራው መልአኩ ለእግዚአብሔር የሚሳነው ነገር የለም ካላት በኋላ እነሆ የጌታ ባሪያው አለሁ እግዚአብሔር የፈለገውን ያድርግ ብላ ይሄን ቃሏን ይህንን እምነት የተቀበለችበትን የእምነት መጠን ለእግዚአብሔር መስዋዕት ማድረግ ነበረባት። ይህንን እግዚአብሔር ተቀብሎ ከዛ ቃል በማህፀኗ ያድራል። ስለዚህ የሚፈልገው ምክንያት አለ እግዚአብሔር ከነቢያትም ከካህናትም ከመምህራንም ከሰማዕታትም ከምእመናንም የሚፈልጋቸው ምክንያቶች አሉ። ይሄን እግዚአብሔር እንደ ምክንያት ይቀበለዋል። ይቀበልልን። እዚህ መሆናችን ነው የምላችሁ። እዚህ መሆናችን በዚህ ሰዓት አንዳንዴ ትምህርቱን እስከ መጨረሻው ላንሰማ እንችላለን። ሀሳባችን ሊሰረቅ ይችላል። ሀሳባችን ሊበተን ይችላል። ብዙ ልናስብ እንችላለን። የተማርነውን ሁሉ ሳምንት እንደገለጽኩት ላንይዝ እንችላለን። የመጣነው እንደ አጋጣሚ ሆኖ ሊሆን ይችላል። ጉባኤ አስበን ላይሆን ይችላል። ግን እዚህ ቦታ መጥተናል። በምንም አይነት አጋጣሚ ይሁን እግዚአብሔር በረድኤት በሚገኝበት ቦታ ዓይኖቹና ልቡ ባለበት ስፍራ ተገኝተናል። ይህን ስላደረገልን አምላካችን የተመሰገነ ይሁን። በዚህ ቦታ ስለተገኘን ብቻ እንደየ እምነት መጠናችን የምንቀበለው በረከት አለ። እግራችን ይሄን ስፍራ ስለረገጠ ብቻ፣ ስለተሳለምን ብቻ እና የእግዚአብሔር ቸርነት በጣም ነው የሚገርም። ምክንያት ይፈልጋል። መሐሪ የሚባለው እሱ ነው። ከዛ ደግሞ ከሃሊ ነው፣ ሁሉን ማድረግ ይችላል። እና እግዚአብሔር ሁሉን ማድረግ ስለሚችል ብቻ ዝም ብሎ አዳምን ምሬሃለሁ አይልም። የሚያስፈልገው ካሳ አለ። የአዳም በደል ከይቅርታ በላይ ነው። ከይቅርታ በላይ ነው። በይቅርታ የምናልፋቸው ኃጢአቶች አሉ። ለምሳሌ ገጠር አካባቢ ያደጋችሁ የምታውቁ ከሆነ ነፍስ ከተገደለ ካሳ ግዴታ ነው። ሰው ነፍስ ካጠፋ እርቅ የሚባለው ነገር ሲከናወን በማህበረሰቡ ልማድ፣ በአካባቢው ሕግና ደንብ፣ በማህበረሰቡ ደንብ የሚጣልለት ገደብ አለ። ይሄን ይሄን ታደርጋለህ፣ ይህን ያህል ብር ትከፍላለህ፣ ይህን ያህል በሬ፣ ይህን ያህል በግ ሊሆን ይችላል ትሰጣለህ። እንዲህ ተብሎ ካሳ እንዲከፍል ይደረጋል። እና የሚማማሉበት መሀል አለ። የሚዘሉት ይሄ መሳሪያው ጠመንጃ እሱ አለ። እሱን እየዘለሉ ይማማላሉ። ከዛ በኋላ እነሳ ሰዎች በቂም በበቀል ላይፈላለጉ ቃል ይገባሉ። ምን ማለት ነው? ይሄ ከይቅርታ በላይ ነው። ነፍስ ጠፍቷል። የጎደለ ነገር አለ፣ መመለስ አለበት። ሰው ተገድሏል፣ ደም ፈሷል። የሆነ ሰው ከመካከል ጠፍቷል፣ ከማህበረሰቡ ቁጥር ጎድሏል፣ ተለይቷል። ስለዚህ ምን ያስፈልጋል? ካሳ። ካሳው ምንም ይሆን ነው፣ ሰውየውን ባይተካው እንኳን የሰዎቹን ቂምና በቀል ይሽራን ተብሎ የሚታሰብ ካሳ ሰውየው ላይ ይጣላል። አዳም ጎድሏል። ሳምንት እንደነገርኳችሁ የመላእክትን ቁጥር እንዲሞላ ተፈጥሮ ከመላእክት ቁጥር ጎድሏል። ስለዚህ ምን ያስፈልጋል? ያን ቁጥር የሚሞላ ካሳ ይፈልጋል። ያን የሚሸፍን ካሳ፣ ያን የሚሸፍን ካሳ ይፈልጋል። ያን የሚሸፍን ካሳ የእንስሳ ደም አይደለም፣ አይሆንም። በጣም የሚገርማችሁ ይህን ካሳ የሚከፍለው ከአዳም ከፍ ያለ መሆን አለበት። ከሰው ከፍ ያለ፣ ለምሳሌ ሰው ቢሆን ደሙን የሚያፈሰው አዳም መዳን አይችልም። አቤል ተገድሏል፣ ደሙ ፈሷል። መልከ ጼዴቅ መስዋዕት አቅርበዋል። እነ አብርሃም መስዋዕት አቅርበዋል። እነ ኖህ መስዋዕት አቅርበዋል። ሌሎቹ ነቢያት ዘመናቸውን ሙሉ ራሳቸውን አሳልፈው ሰጥተዋል። በድንጋይ የተደበደቡ አሉ። ወደ አንበሳ ጉድጓድ የተጣሉ አሉ። በጣም ብዙ መከራ እንደ ነቢዩ ኢሳይያስ በመጋዝ ተተርትረው በኩላብ ተሰቅለው የተገደሉ ነቢያት አሉ። በረከታቸው በሁላችንም ላይ ይደርብን። ላመኑበት ነገር ስለሞቱ ማለት ነው። ግን የእነሱ ግን ካሳ አይሆንም። አንድ ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው። ምንድን ነው? አምላክ ነው። ክርስቶስ በሞተበት መስቀል ቅዱስ ጊዮርጊስ ቢሞት ዓለም ይድናል አይድንም? ንገሩኝ እስኪ፣ ዓለም ይድናል አይድንም? ቅዱስ ጊዮርጊስ ሰማዕት ነው። ቅዱስ ጊዮርጊስ አማላጅ ነው። ቅዱስ ጊዮርጊስ ምንድን ነው? አማላጅ ነው። አምላክ ነው እንዴ? አይደለም። መስቀል ላይ የሚሰቀለው ካሳ የሚከፍለው አካል ስጋን የተዋሃደ የእኛን ነፍስ የእኛን ባህሪ የነሳ አምላክ መሆን አለበት። ምን መሆን አለበት? አምላክ መሆን አለበት። ካሳው እሱ ነው። ይሄ ነው 5500 ዘመን የተጠበቀው ይሄ ነው። ታዲያ ከዛ በፊት የሞቱት ሰዎች፣ የተነሱት ሰዎች፣ ከዛ በፊት የነበሩት ቅዱሳን እነ መልከ ጼዴቅ ዘመናቸውን ሙሉ መስዋዕት እያቀረቡ የኖሩበት ሁኔታ ለአዳም መዳን ለቤዛነት አንዳችም ምክንያት አልሆነም፣ ክርስቶስን ከመጠበቅ በስተቀር። ክርስቶስን ለሚጠብቁት ሰዎች ለጊዜው እንደ ማስታገሻ ሆኖ ከመጠበቅ በስተቀር፣ ነቢያት ነፍሳቸው ወደ ሲኦል እየወረደ የእግዚአብሔር እጅ እንደ ድንኳን ሆኖ ከሚጠብቃቸው በስተቀር ገነት ዝግ ናት። አንድም ሰው፣ አንድም ሰው ከጌታ ደም በስተቀር የገነትን በር ይከፍት ዘንድ የተቻለው የለም። ጥጦስ ፈያታዊ ዘየማን በቀኝ የተሰቀለው የክርስቶስን ደም ይዞ ሲሄድ ነው የገነት በር ሰንሰለቱ የተፈታው። ሰይፍ ይዞ፣ የእሳት ሰይፍ ይዞ ይጠብቅ የነበረው መልአክ ፈርቶ የሸሸው፣ ገነት ወለል ብላ የተከፈተችው ያኔ ብቻ ነው። ከዛ በፊት ዝግ ነው። ለምን? ካሳ መከፈል ነበረበት። ተመጣጣኝ ካሳ። የጎደለ ነገር አለ። አዳም ጎሏል፣ ልጅነትን አጥቷል፣ ከገነት ወጥቷል፣ ከመላእክት ቁጥር ጎድሏል። ስለዚህ እንዲህ ያደርጋል እግዚአብሔር። ጌታ እንዲህ ብሎ በምሳሌ እንደተናገረው አንድ ሰው 100 በጎች ነበሩት። ስንት በጎች? 100 በጎች ነበሩት። አንዱ ጠፋ። ስንቱ ጠፋ? አንዱ ጠፋ። ስንቱን ትቶ መጣ? 99ኙን ትቶ። ሳምንት የነገርኳችሁ 99 ነገደ መላእክትን ትቶ። ቅዱስ ያሬድ ይህን ይተረጉመዋል። ኀዲጎ ተስዓ ወተስዓተ ይላል። 99ኙን ነገር ትቶ ቆመ ማእከለ ባሕር ይላል። በአንድ ትንሽዬ ባህር መካከል ቆሞ ይገለጣል ይላል። ለምን? እኛን ፍለጋ፣ አንዱን በግ ፍለጋ። ይቺ በግ የምትወክለው ቀንዷ፣ የፀጉሯ ብዛት፣ የውስጡ ያለው ብዛት፣ እነዚህ ነገሮች በሙሉ የሰውን ቁጥር ይወክላሉ። እንግዲህ ይህን እግዚአብሔር ብቻ ነው የሚያውቀው። የሰውን ቁጥር ይወክላሉ ማለት ምን ማለት ነው? በጓ ስትገኝ ሳትሞት መገኘት አለባት። ምን ሳትል? ሳትሞት መገኘት አለባት። ሳትሞት ብቻ አይደለም፣ እግሯ ሳይሰበር፣ ቀንዷ ሳይወልቅ፣ ሆዷ ሳይዘረገፍ፣ አውሬ ሳይነካት መገኘት አለባት። አሁን በጊቱ ሙሉ ለሙሉ በረት ውስጥ ስትገባ ሳምንት እንደነገርኳችሁ ዓለም ታልፋለች። ያ ማለት ምን ማለት ነው? የእኛ ቁጥር የወረደውን የዲያብሎስን አብረውት የወረዱትን የሰይጣናትን ቁጥር፣ የአጋንንትን ቁጥር፣ የርኩሳን መናፍስትን ቁጥር፣ በዛ ቁጥር ልክ ስንሆን እግዚአብሔር ዓለምን ያነሳታል። ስለዚህ የምንጠበቀው ያንን ክርስትና የምንለው እሱን ነው። ያን ሳምንት የገለጥነው ይህንን ነው። ስለዚህ አካላዊ ቃል ወደዚህ ምድር መጥቶ ሰው መሆን ነበረበት። ይሄ ነው ትልቁ ትልቁ ምስጢር የሚባለው ይሄ ነው። በዚህ ጽንሰ ሀሳብ ደረጃ መያዝ ከቻላችሁ መረዳት የምትችሏቸው ነገሮች ይኖራሉ። እና እግዚአብሔር ምክንያት ይፈልጋል። መሐሪ ነው፣ ፈታሂ ነው፣ ከሃሊ ነው። ሁሉን ማድረግ ስለሚችል ብቻ ዝም ብሎ አያደርገውም። ለዚህ ደግሞ ተመጣጣኝ ካሳ መክፈል የሚችለው ራሱ ነው፣ ቃል ነው፣ አካላዊ ቃል ነው። ስለዚህ አካላዊ ቃል መጣ፣ የእኛን ስጋ የእኛን ነፍስ ተዋሃደ፣ መስቀል ላይ ተገርፎ ተሰቀለ። ክብር ለስሙ ይሁን። መከራውን ለእኛ ክብር አደረገው። በቃ እንዲህ አድርጎ መለሰን። በነገራችን ላይ አዳም የሚለውና ኢየሱስ የሚለው ቁጥር ክርስቶስ በዚህ ምድር ሲገለጥ ቁመቱ፣ በደንብ ስሙኝ፣ ቁመቱ ሳይቀር የአዳም ቁመትና የክርስቶስ ቁመት እኩል ነው። እየሰማችሁ ነው አይደል? እኩል ነው። ሁለተኛው አዳም ክርስቶስ የመጀመሪያውን አዳም አምጣን ይዞ መጠን ማለት ነው። የዲኤንኤው ቁጥር፣ የጂኑ ቁጥር፣ የራስ ጠጉሩ ቁጥር፣ የእጆቹ የእግሮቹ እነዚህ ልክ ሁለቱን እጆችን እንዲህ ባደርጋቸው ልክ እንደሚስተካከሉት እንደዛ congruent እንደሚሆኑት ልክ እንደዛ አዳምና ኢየሱስ፣ ኢየሱስ የሚለው ስም ራሱ አዳም ማለት ነው። በሌላ አባባል ምን ማለት ነው? ኢየሱስ የሚለው ስም ምን ማለት ነው? አዳም ማለት፣ ኢየሱስ ማለት መድኃኒት ማለት ነው። አዳም ማለት ከምድር የተገኘ ማለት ነው። የሚያምር ማለት ነው። አዳም የሚለው ሲቆጠርና ኢየሱስ የሚለው ሲቆጠር ቁጥሩ አንድ ነው የሚሆነው፣ እኩል ነው የሚሆነው። አዳም የሚለው ሲቆጠር 144 ይሆናል። ስንት ይሆናል? 144። ኢየሱስ የሚለው ሲቆጠር 144 ይሆናል። ስንት ይሆናል? 144 ይሆናል። አደመ የሚለው ቁጥር ለምሳሌ አ 40 ነው፣ ደ 100 ነው። 40 እና 100 ስንት ይሆናል? 40 እና 100 ስንት ይሆናል? 40 እና 100፣ 100 ሲደመር 40 ምንድን ነው ሂሳብ እዚህ አካባቢ? 100 እና 40 ስንት ይሆናል? 140። መ አራት ነው አዳም፣ መ አራት፣ አራት እና 140 ስንት ይሆናል? 144። አዳም የሚለው 144 ይሆናል። ኢየሱስ የሚለው ሲቆጠር አ የሰሰ የሚለው ሲቆጠር እንደዚሁ 144 ይሆናል። አ 40 ነው፣ የዘጠና ነው። 40 እና 90 ስንት ይሆናል? 40 እና 90 130 ይሆናል። አ የሰሰ ከዛ ሁለት ሰ አለ። አንዱ ሰ ሰባት ነው። አንዱ ሰ ሰባት ነው። ሁለት ጊዜ ሰባት ስንት ይሆናል? 14 ይሆናል። 130 እና 14 ስንት ይሆናል? 144 ይሆናል። ደግሞ ጥንቆላ አስተማረ ምናምን እንዳትሉ ቁጥር ስነግራችሁ። ጸራዊ የሚለው 666 የሚባል ቁጥር ሁሌ የምትሉት እናንተ የምትወዱት ቁጥር አለ። ሰው የሚወደው አሁን 666 ነው የሚል ሁሉን ነገር፣ መድኃኒቱን 666፣ ክትባቱን 666፣ ኮምፒውተሩን 666፣ መታወቂያውን 666፣ የባንኩን ATM card 666 እንደዚህ የሚል አለ። እና 666 እንዴት ነው የሚመጣው? ይሄን ታውቃላችሁ? ቁጥሩ እንዴት ነው የሚመጣው? የሚነግረኝ ሰው 666 የሰው ቁጥር ነው ይላል። በነገራችን ላይ መጽሐፍ ቅዱስ ላይ 666 ተብሎ የተቀመጠ የለም። የሰው ቁጥር ነው ተብሎ ነው የተቀመጠው። የሰው ቁጥር ማለት እነዚህ አብያን አስራው የሚባሉት ቁጥሮች የደም ቧንቧችን ቁጥር አስራው የሚባለው 666 ናቸው። እነዚህ ልክ arteries የሚባሉት ማለት ነው። ቁጥራቸው 666 ነው። ይሄ የሰው ቁጥር ይባላል። እና ይሄ የ666 ስም የሚባለው ፊደላቱ ሲቆጠሩ በዕብራይስጥም በግዕዝም 666 ይመጣል። በዕብራይስጥ ቋንቋ መርምያ ወኦስ ነው የሚባለው። መረመ ያ የወአሰ የሚለው እነዚህ እያንዳንዳቸው ሲቆጠሩ ሜም ሬስ እየተባለ ኤ እየተባለ ሲቆጠር ጠቅላላ በዕብራይስጥ ቋንቋ በፊደሉ arrangement ማለት ነው ሲቆጠር 666 ይመጣል። በግዕዝ ቋንቋ ደግሞ ጸራዊ ነው የሚባለው፣ በአማርኛ ጠላት ማለት ነው። ጸራዊ የሚለው ሲቆጠር ጸራዊ ራሱ የሚጻፈው በጸናጽሉ ጸ አይደለም፣ በፀሐዩ ጸ ነው የሚጻፈው። ጸ 600 ነው። ጸ ስንት ነው? 600 ነው። ረ 6 ነው። ወ 60 ነው። ጠቅላላ ስንት ይሆናል? 666 የሚባለው ከዚህ የሚመጣ። አብርሃም ለምሳሌ የመጀመሪያ ስሙ አብርሃም ነበር። ከዛ ስሙ ተቀይሮ አብርሃም የሚለው ሰው አብርሃም እንዲባል ይሆናል። አብርሃም ሲቆጠር 59 ይሆናል። አብርሃም ሲሆን ግን 60 ይሆናል። የራሱ ምስጢር አለው። በጣም ወሳኝ ነጥቦች አሉት። እነዚህ የኢትዮጵያ ፊደላት የየራሳቸው የሆነ የያዟቸው የቁጥር ውክልናዎች አሉ። እጅግ በጣም ሰፊ ጥናት ይፈልጋሉ። ምስጢሩን ይግለጽልን ለሁላችንም እና በጣም ለምርምር የሚያገለግሉ ናቸው። እነዚህ ኢየሱስ የሚለው ሲቆጠር አሁን ብዙ ጊዜ ሰምታችሁ ከሆነ ሌሎች የፕሮቴስታንቶች ወንድሞቻችን ኢየሱስ አይሉ፣ ማን ነው የሚሉት? ኢየሱስ ይሉታል። አሁን ይህን ብትነግሯቸው እርግጠኛ ነኝ ይህም ቀድሞ ቢሰሙ እነሱ ይሄን ቢያውቁ ኖሮ ኢየሱስ የሚለውን ኢየሱስ ማለት መድኃኒት አብዛኛው በእርግጥ በአተረጓጎም አለ እንደዚህ አይነቶች አ የሚለው ወደ የ የሚመጣበት ለምሳሌ እንግሊዝኛው Jesus ይላል። ስለዚህ J የሚለው በአ J የሚለው በየ የሚባልበት የራሱ የሆነ የቋንቋ አተረጓጎም ስልት አለው። ለምሳሌ ጃኮብ የሚለውን ያዕቆብ ብለን የምንጠራበት ማለት ነው። ልክ እንደዛ ኢየሩሳሌም የሚለው ጀሩሳሌም፣ ከዛ ኢን እኛ እናመጣለን ማለት ነው። ዞሮ ዞሮ ግን የእኛ ሊቃውንት ኢየሱስ የሚለውን አየሰሰ የሚለውን ቁጥር አስቀምጠው ከአዳም አምጣል ከአዳም ቁመት ጋር እኩል መሆኑን አሳይተዋል። ይሄ ማለትም ማለት ነው የአዳም ቁመት ከኢየሱስ ጋር ወይም ኢየሱስ ከሚለው ስም ጋር እኩል ሆነ ማለት ኢየሱስ የተሰቀለው በአዳም ልክ ነው ማለት ነው። በማን ልክ ነው ማለት ነው? በማን ልክ ነው ማለት ነው? በአዳም ልክ ነው። መስቀል ላይ ሲሰቀል አካሉ ሙሉ እጁ እግሩ በአዳም ልክ ነው የሚወጠረው። ነቢያት በብሉይ ኪዳን ሙት ሲያስነሱ፣ ድዊ ሲፈውሱ የሞተው ላይ ይወድቁበታል። እና የሞተው ላይ ሲወድቁ ምንድን ነው የሚያደርጉት? እጃቸውን በእጃቸው ትክክል ያደርጋሉ። እግራቸውን በእግራቸው፣ አፋቸውን በአፉ፣ ዓይናቸውን በዓይኑ ትክክል አድርገው 3 ጊዜ 7 ጊዜ ይወድቁበታል። ከዛ ሙቱ ይነሳል። አዳም ሞቷል። አዳምን ለማስነሳት ከሞት ለመቀስቀስ ክርስቶስ በአዳም ልክ ይሰፋል። የችንካሩ ሁኔታ፣ 3 ሰዓት መስቀል ላይ የመቆየት ሁኔታ፣ ምስጢር፣ ቤዛነት፣ ተለዋጭነት ተብሎ የሚጠራው ምትክ መሆን የሚባለው እሱ ነው። መስቀል ላይ በአዳም ልክ ይሰፋል ክርስቶስ እና ኢየሱስ የሚለው ስም አዳምን የሚያመለክት ነው። ሁለተኛው አዳም ተብሎ የሚገለጠው ይሄ ነው። ክብር ለስሙ ይሁን እና ይሄ ነው ካሳ ካሳ ብለን የምንጠራው ይሄ ነው። ስለዚህ ካሳ እንዲከፍል ቃል ስጋ መሆን አለበት። ቃል ምን መሆን አለበት? ስጋ መሆን። ይሄ ካሳ ደግሞ የሚባለው መስቀል ላይ የሚሰቀለው ብቻ አይደለም። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ከተወለደበት ጀምሮ በአካለ ነፍስ ወደ ሲኦል እስከሚሄድበት ጊዜ ድረስ ያለው እያንዳንዱ ጉዞ ካሳ ተብሎ ይጠራል። እያንዳንዱ መራብ፣ መጠማት፣ መድከም፣ እነዚህ ደጋግመን የምንጠራቸው ነገሮች ማለት ነው። ሶስት አቅጣጫዎችን የያዘ ነው። ስንት አቅጣጫዎችን? ስንት አቅጣጫዎች? ሶስት አቅጣጫዎች። እነዚህ ነገራችሁና ወደሚቀጥለው ሄደ በጣም ወሳኝ ስለሆነ ሶስት አቅጣጫዎች። ጌታ አንድ እግሩን አንስቶ መሬት ሲረግጥ ምን ማለት ነው? ያ ክፍተት ራሱ ለምሳሌ 33 ዓመት ከ3 ወር ነው ጌታ ይኖረው። ለምን ከዛ በላይ አልኖረም? ለምን ከዛ በታች አልቆየም? 10 ዓመት 20 ዓመት ለምን አይበቃውም? ለምን እንደተወለደ አልሞተም? እንዲህ ብላችሁ ልትጠይቁ ትችላላችሁ። 33 ዓመት ከ3 ወር የሚለው የዕድሜ መጠን ራሱ ከምን ጋር የተገናኘ ነው? በቂ እንዴት ሆነ? በቂ እንዴት ሆነ? እሱን በደንብ ማሰብ ያስፈልጋል። በሶስት ይባዛል። 33 ዓመት ከ3 ወር በሶስት ስታባዙ 99 ዓመት ከ9 ወር ነው የሚሆነው። 99 ዓመት ከ9 ወር፣ ይህ ማለት almost 100 ዓመት ማለት ነው። ክርስቶስ በዚህ ምድር አንድ ሰው ዝም ብሎ ስጋ የለበሰ ሌጣ ሰው 100 ዓመት ቢኖር ሊሰራ ከሚችለው በላይ የሆኑ ነገሮችን በስጋ ጠባይ ስንተነትነው ማለት ነው ሰርቷል። እና ስለዚህ ሶስት ነገሮችን ያሳያል። አንደኛው ከእግዚአብሔር ጋር የተገናኘ፣ ከማን ጋር የተገናኘ? ከእግዚአብሔር ጋር። ሁለተኛው ከሰው ጋር የተገናኘ፣ ከማን ጋር የተገናኘ? ከሰው ጋር የተገናኘ። ሶስተኛው ከሰይጣን ጋር የተገናኘ። እነዚህ ሶስት አካላት አሁን ነገረ ድህነት የሚባለው ትምህርት ብዙ ጊዜ የሚከብደው እነዚህ ሶስቱን አካላት ካለማወቅ የተነሳ ነው። ሶስቱ አካላት ማለት እግዚአብሔር፣ ሰው፣ ሰይጣን። እስኪ እግዚአብሔር በሉ፣ ሰው፣ ሰይጣን። ፈራችሁ ሰይጣን ለማለት። ሶስተኛው ሰይጣን። የመጀመሪያው እግዚአብሔር፣ ሁለተኛው ሰው፣ ሶስተኛው እነዚህ ሶስት በነገረ ድህነት ውስጥ ጌታ ለምን መጣህ፣ ቃል ለምን ስጋ ሆነ ብላችሁ ብትጠይቁ አንደኛ ከእግዚአብሔር በኩል ያለው፣ ሁለተኛ በሰው በኩል ያለው፣ ሶስተኛ በሰይጣን በኩል ያለውን ጉዳይ ለመጨረስ ነው። በእግዚአብሔር በኩል ያለው ጉዳይ ምንድን ነው ቢባል ይቅርታ ማድረግ። ምን ማድረግ? በቃ ይህን እንዲህ ብላችሁ ብቻ ያዙ። በእግዚአብሔር በኩል ያለው ይቅርታ ማድረግ። በሰው በኩል ያለው ምንድን ነው? ይቅርታን ማግኘት። ምንን ማግኘት? ይቅርታን ማግኘት። በሰይጣን በኩል ያለው ምንድን ነው? መሸነፍ። ምን ማለት? በቃ የነገረ ድህነት ትምህርት ይሄ ነው። በእግዚአብሔር በኩል ያለው እግዚአብሔር ራሱ ይቅርታ እንዲያደርግ፣ በሰው በኩል ያለው ሰው ይቅርታ እንዲያገኝ፣ በሰይጣን በኩል ያለው በእግዚአብሔርና በሰው መካከል ገብቶ የነበረው ጠላት እንዲወጣ፣ እንዲቀጠቀጥ፣ እንዲደቅ፣ ኃይል እንዲያጣ፣ አቅም እንዲያጣ፣ በእግዚአብሔር ስም እንዲሸነፍ፣ እነዚህን ነገሮች ለማድረግ ክርስቶስ መጥቷል። ግን ይቅርታ ለማድረግ ምን ያስፈልገዋል? ሽታ ያስፈልገዋል። ሽታ ምንድን ነው? መስዋዕት። መስዋዕት ምንድን ነው? ዕጣን። ምንድን ነው እሱ? ስጋ፣ ደም። ምን አይነት ስጋ? ምን አይነት ደም? መለኮት የተዋሃደው አምላክነት ያለው ስጋ። ምን አይነት ደም? አምላክነት ያለው ደም። ለምን? ሲሸተው ዓለምን ይቅር ማለት የሚችልበት ሽታ፣ ለአፍንጫው የሚመጥን ሽታ። ትቼዋለሁ፣ ትቼዋለሁ፣ የሰውን በደል አልቆጥርም ከዚህ በኋላ የሚልበትን ዕጣን ሽታ ይፈልጋል። እሱ ማን ነው? ከቤተልሔም ጀምሮ እስከ ቀራንዮ ድረስ የሚቃጠለው መስዋዕት ነው ክርስቶስ ማለት ነው። ራሱን ራሱ ያሸተዋል። ክርስቶስ ራሱ ያሸተዋል። ስለዚህ ይቅርታ እንዲያደርግ ይሄ ሽታ ያስፈልገዋል። ይሄ ሽታ የአቤል ደም አይደለም፣ የመልከ ጼዴቅ አይደለም፣ የኢሳይያስ አይደለም፣ የሕዝቅኤል አይደለም፣ የሙሴ አይደለም፣ የሌላ ሰው ደም አይደለም፣ የተራ ሰው ደም አይደለም፣ የእንስሳት ደም አይደለም፣ የበግ የፍየል የጊደር አይደለም፣ የዋኖስ የተመረጠ የሰባ የወፈረ እንስሳ ደም አይደለም የሚፈልገው። አምላክነት ያለው ደም ቀራንዮ ላይ እንዲፈስ እግዚአብሔር ይፈልጋል።
እሱን ካሳ አድርጎ እንዲፈልገው። ስለዚህ ይቅርታ ማድረግ፣ ይቅርታ ለማድረግ ግን የሚያስፈልገው ይሄ መስዋዕት ነው። ሰው ይቅርታ ማግኘት አለበት። ምን ማግኘት አለበት? ይቅርታ እንዲያገኝ ደግሞ ምን ያስፈልገዋል? መስዋዕት ያስፈልጋል። መስዋዕቱ ምን የሚያደርግ ነው? ጠብ የሚል፣ ጠብ የሚል። ለምሳሌ እናቶቻችን እህቶቻችን ልብስ ስታጥቡ በጣም ከቆሸሸባችሁ ልብሱ በረኪና ትጠቀማላችሁ አይደለም? ሌላ ኬሚካል ልትጠቀሙ ትችላላችሁ። በጣም እንትን ካለ ትዘፈዝፉታላችሁ። ሰው 5500 ዘመን ቆሽሾ ቆይቷል። በደል የሚባለው እሱ ነው። ኃጢአት የሚባለው እሱ ነው። ነውር የሚባለው እሱ ነው። አይምሯችን፣ መንፈሳችን፣ ነፍሳችን፣ ስጋችን ቆሽሿል። እግዚአብሔር የሚጸየፈው፣ ለእግዚአብሔር የሚሸት ማንነት፣ የሚከረፋ የሚገማ ማንነት ይዘን ቆይተናል 5500 ዘመን። ለምን? መርገም የሚባለው ነገር፣ ጥንተ አብሶ የሚባለው ነገር ከጌታና ከእመቤታችን ውጪ ሌላው ሰው በሙሉ ተሸክሞታል። ስለዚህ ምን መሆን አለበት? ክርስቶስ ወደዚህ ምድር መጥቶ እየተራመደ፣ እየተራበ፣ እየተጠማ፣ እየደከመ፣ እየተጎሳቆለ፣ እየተገረፈ፣ እየቃተተ፣ መከራ እየተቀበለ የመከራው ጠብታ የኔና የእናንተ ነፍስና ስጋ መንፈስ ላይ እያረፈ ልክ እንደ በረኪናው ጠብ እያለ እኔና እናንተን ያጠራናል፣ ያነጻናል። ይሄ ነው የደሙ መፍሰስ ዋና ምስጢር። ይሄ ነው፣ ማጠብ ነው። የሰውን ልጆች ማንጻት ነው። ይቅርታ መስጠት ነው። ይቅርታ እንድናገኝ ማድረግ ነው። ሶስተኛው ሰይጣን እንዲሸነፍ። እንዴት? በምንድን ነው ሰይጣን የሚሸነፈው? ክርስቶስ ለምን 6666 ጊዜ ተገረፈ? ለምን ያን ያህል መስቀል ተሸክሞ ወደቀ? ለምን ያን ያህል በጥፊ ተመታ? ለምን ተሰደበ? ለምን ያን ያህል ዘመን ተራበ፣ መከራ ተቀበለ ሲባል ክርስቶስ በሚገረፍበት ልክ ከዚህ በፊት እንደገለጥኩት ሰይጣን ይገረፍ ነበር። ስለዚህ ሰይጣን እየደከመ፣ እየደቀቀ፣ ኃይል እያጣ፣ አቅም እያጣ እንዲሄድ ክርስቶስ መከራ ይቀበላል። ምን ይቀበላል? መከራ ይቀበላል። ሰይጣን ይሸነፋል። ሶስተኛው ነጥብ እነዚህ ነው። ስለዚህ እነዚህ ሶስት አቅጣጫዎች ናቸው በነገረ ድህነት ሶስቱ አካላት የሚነኩ ናቸው። ለዚህ ነው ቃል ስጋ የሆነው። ቃል ምን የሆነው? ስጋ የሆነው። እና ቀዳማዊ ቃል ዳህራዊ ስጋን ተዋሃደ ብሎ ቅዱሱ የሚገልጠው ይህንን ነው። ቃልም በእግዚአብሔር ዘንድ ነበረ። ይሄኛውን ጨረስን። አምስት ነገሮች ናቸው ቃል ያለበት ምክንያት፦ አንደኛ ሕልውናቸውን ለመግለጥ፣ ሁለተኛ ቅድምናቸውን ለመናገር፣ ሶስተኛ ፈጠረበት፣ አራተኛ አንድነታቸውን ለማሳየት፣ አራተኛ ደግሞ ፈጠረበት ለማለት፣ አምስተኛ ስጋ ሆነ ለማለት። ለእነዚህ አምስት ጉዳዮች ቃል ብሎ ጠርቶታል። በመጀመሪያው ቃል ነበረ የሚለው ይሄ ነው ትርጉሙ። እስካሁን ድረስ ስንመለከት የነበረው። የአባቶቻችን በረከት በሁላችንም ላይ ይደርብን። ስጋ የሆነው ክርስቶስ ሁላችንንም እንዲጠብቀን፣ ፍቅሩን በአእምሯችን በልባችን እንዲስልብን የእሱ ቅዱስ ፈቃድ ይሆንልን። ሳምንት ቃልም በእግዚአብሔር ዘንድ ነበረ የሚለውን አይተን ወደ ቀጣዩ ክፍል እንሄዳለን። ስለመጣችሁ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። የሳምንት ሰዎች ይበለን። የአባቶቻችን አምላክ ሁላችንንም ይጠብቀን። ወስብሐት ለእግዚአብሔር።